ኃይሉ መዳረሻ ተደርገው ውድመትና ዘረፋ ከተካሄደባቸው ቦታዎች ውስጥ ዋነኛዎቹ የጤና ተቋማት ናቸው። እንደ ማንኛውም የጤና ተቋም የሀይቅ የመጀመሪያ ደረጃ ሆስፒታልም የዚህ ውድመት ሰለባ ሆኖ ነበር።
ሆስፒታል ከተመሰረተ 2011 መጨረሻ ሐምሌ ወር ነሐሴ አካባቢ ላይ ስራ የጀመረ ነው። Already ሶስተኛ ዓመቱን እያጠናቀቀ ያለበት ሂደት ነው ያለው። እንግዲህ የሆስፒታል ሲመሰረት መንግስት ለሶስት ወረዳዎችና ለአንድ ከተማ አስተዳደር ለአምባሰል፣ ወረባቦ፣ ተሁለደሬና ለሀይቅ ከተማ አገልግሎት እንዲሰጥ ታስቦ የተሰራ ሆስፒታል ነው። በእነዚህ እንግዲህ በሶስቱ ወረዳዎችና በአንድ ከተማ አስተዳደር ውስጥ nearly ወደ ግማሽ ሚሊዮን ህዝብ ይኖራል ተብሎ ነው የቦፌር ቁጥሩ የሚያመላክተውና ስለዚህ ከዚህ በፊት በነበረበት ሰዓት እንግዲህ በርካታ ሙሉ የመጀመሪያ ደረጃ ሆስፒታል አገልግሎት መስጠት ያለባቸውን service ኦች ሙሉ በሙሉ እየሰጠ ያለበት ሂደት ነበረ። ነገር ግን ደግሞ በወራሪውና በአሸባሪው የትህነግ ቡድን አማካኝነት ከጥቅምት 8 2014 ጀምሮ ከመደበኛ ስራ ያቋረጠበት ሂደት ነው ያለው።
የሀይቅ መጀመሪያ ደረጃ ሆስፒታል እንግዲህ በዚህ በአሸባሪ በጣም ከፍተኛ ጉዳት የደረሰባቸው ሲሆን ለየት የሚያደርገው ነገር የ infrastructure ኦች በተለይ የ building መሰረተ ልማቶችና የውሃ ታንከር ሙሉ ለሙሉ damaged በመሆናቸው ወይም መጎዳታቸው ነው ለየት የሚያደርገው።
ከ2 ወር በላይ ሆስፒታሉ ስራ አቁሞ ነበረ። በዛ ጊዜ እንግዲህ እኛ በወር ቢያንስ ከ160 እስከ 180 ያክል እናቶች እኛ ጋር ይወልዳሉ። አገልግሎት ደግሞ በጣም ብዙ እናቶች አገልግሎት ያደርጋሉ። ከ300 በላይ እናቶች አገልግሎት ያገኙ ነበር። ስለዚህ ያው የሚገመትም ነው የሚታወቅም ነገር ነው። እነዚህ እናቶች አብዛኞቹ ከዚህ አካባቢ ለቀው ካልሄዱ በቤትና በሸሹበት ቦታ ላይ ሊሆን ይችላል ሊወልዱ የሚችሉት እና በዛ ጊዜ ደግሞ የህፃን ልጅ መታፈንና የህፃኖች ሞት፣ የእናትም ደም ፈሷት ሞት እንደዚህ አይነት ነገሮች ይኖራሉ።
የጤና ሚኒስቴር ባደረገው የትስስር ስርዓት የየካ ኮተቤ አጠቃላይ ሆስፒታል ጋር በትብብር ስራ መጀመሩንና በጥቅሉ 7.9 ሚሊዮን ብር የሚገመት የግብአት ድጋፍ ማግኘት እንደተቻለ ኃላፊዎቹ ይገልጻሉ።
የየካ ሆስፒታል ኃላፊነቱን ተረክቦ ስራ የማስጀመር መልሶ የማቋቋም ስራዎችን ሲሰራ ቆይቷል። በቀናነት በተነሳሽነትና ኃላፊነቱን ወስዶ ለአንድ ሳምንት የስራ አመራሮቹንና የማኔጅመንት አባሉ ባለሙያዎቹን ሁሉ ይዞ መጥቶ ለወራት ያክል ከጽዳት ጀምሮ እስከ ሙሉ ግብአት ድረስ መልሶ በማቋቋም ይህን ሆስፒታል እንደገና ለማህበረሰቡ አገልግሎት እንዲሰጥ አድርጓል ማለት ይቻላል። እንግዲህ ከየካ በተጨማሪ ደግሞ የተለያዩ የዞን መምሪያዎች ቀጥታ ደግሞ ከ infrastructure ጋር ተያይዞ ከ building ኦቹ አሰራር ጋር ተያይዞ ጤና ሚኒስቴርና የግል ተቋማት እንዲሁም ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን ለሆስፒታላችን በግብአትነት ወደ 1 ሚሊዮን የሰጠችበት ሂደት አለ። እሱን አማክለን እንግዲህ ስራ የመጀመርና ወዲያው ማህበረሰባችን እንዳይጎዳ የመጀመርበት ሁኔታ ነው ያለው።
ከዚህም በኋላ ደግሞ እንዴት አድርገን አገልግሎት እንስጥ በሚል መንግስት በሰጠውም ከጤና ሚኒስቴርና አዲስ አበባ ጤና ቢሮ ጋር ተነጋግረው በጋራ በማድረግ ከአዲስ አበባ የካ ኮተቤ አጠቃላይ ሆስፒታሉን ኃላፊነቱን ወስዶ ስራ ለማስጀመር በርካታ ሀብቶችን ስራ ሊያስጀምሩ የሚችሉ የሕክምና መሳሪያዎችን፣ የሕክምና መድኃኒቶችን እና ሌሎችን ግብአቶች አምጥተው ወደ 7.3 ሚሊዮን ብር አካባቢ የሚሆኑ ነገሮችን support ያደረጉበት ሂደት ነው ያለው። ከዛም ባሻገር የኦፕሬሽን ክፍሉን ለማስተካከል ቶሎ በአስቸኳይ ስራ እንዲጀምር በሚል ከጤና ሚኒስቴር ጋር ተነጋግሮ አንድ በጎ ፈቃደኛ ወደ 83,375 ብር አካባቢ ብር አውጥቶ ሀብት አውጥቶ የተጎዳ ክፍሉን እንደገና በአዲስ መልኩ ለመሀንዲሶች ሰጥቶ የተስተካከለበት ሂደት ነው ያለው።
ያው በአዲስ መልክ ከተጀመረ በኋላ initially ስንመጣ ልክ እንደጀመርነው almost ባዶ ሆኖ ነው የጠበቀን። ምንም አይነት መሳሪያም የለንም ነበረ። ያው በተደረገ አንዳንድ ድጋፎች ለማስጀመር ችለናል። ያው ሙሉ በሙሉ ባይሆንም ያው ስራ እየተሰራ ነው ያለው። ቢያንስ የኦፕሬሽን ክፍል ጋር ተያይዞ ያለው ነገር እስካሁን ድረስ ስራ አልጀመርንም። ከዛ ጋር ተያይዞ አንዳንድ እናቶችን complication የሚገጥም አይነት ነገር ካለና ለኦፕሬሽን የሚያስፈልጉ እናቶችን ወደ ደሴ refer እንላለን። ከዛ ውጭ ግን ያው እዚህ እየተሰራ ነው። ሙሉ አገልግሎት almost ጀምሯል ማለት ይቻላል።
በተጨማሪም ሆስፒታሉ የስነ ልቦና ምክር አገልግሎት ማዕከል በመሆን እያገለገለ መሆኑ ዳይሬክተሩ አክለው ይገልጻሉ።
ሌላው ደግሞ የከፍተኛ ትኩረት የተሰጠው የ psychosocial intervention ነው። በዚህ psychosocial intervention ደግሞ በተለያዩ አጋር አካላት ከወሎ ዩኒቨርሲቲ፣ ከየካ ኮተቤ፣ ከአማኑኤል ሆስፒታል እንዲሁም ከሌሎች አጋር ድርጅቶች ጋር በማቀናጀት በ IDP center ኦች በተፈናቃይ ቦታዎችና በማህበረሰብ ድረስ ሂዶ በመለየት የራሳችን intervention ና ሕክምናውን በመስጠት እንደ center በማገልገል ሆስፒታሉ እያገለገለ ያለበት ሁኔታ ነው ያለው። ሌላው ከወረራው ጋር ተያይዞ የተካሄዱ የሴቶች ላይ ጥቃት የተካሄዱ እንትኖች አሉ። እስካሁን በደረሰን information ና እኛ ጋር መጥተውም ከታዩት ወደ 12 የሚሆኑ ልጃገረዶች ወይም ደግሞ እንስቶች በዚህ ተጠቅተዋል። እሱንም አብረን psychosocial intervention ኑንም የተለያዩ ሕክምናዎችን እየሰጠን ያለው።
በችግሩ ወቅት ልጆች ቢታመሙ የሚታከሙበት ቦታ ባለመኖሩ ባህላዊ መድኃኒቶችን መጠቀም አሊያም ዝም ብሎ ከማየት ውጪ ምንም አማራጭ እንዳልነበራቸው ነው ተጠቃሚዎች የሚናገሩት። ይሁንና አሁን ላይ ግን ሆስፒታሉ የሕክምና አገልግሎት መስጠት በመጀመሩ ልጆቻቸውን ማሳከም መቻላቸውን ይገልጻሉ።
እንግዲህ ወራሪው ኃይል በፈጸመብን ግፍና መከራ መሰረት ሆስፒታላችን ወድሞ ነበረ። እኛም በዚህ አካባቢ ያለ ማህበረሰብ ስደት ሂዶ ነበረ። እኛ ትንሽ ጨለማና ቀኑን መለየት እስከሚያቅተን ድረስ ነበር። በተለይ ሴቶች፣ አዛውንቶች፣ ቋሚ በሽታ ያላቸው ሰዎች በጣም ተቸግረው ነበር። እንደነዚህ አይነት ህጻን ልጆች ደግሞ በጣም በሚያስቸግር ሁኔታ ነበር ጊዜውን ያሳለፍ ነው። በባህላዊ ሕክምና ነበር ለዚህ ደማከሴ ምናምን ፌጦ እየተጠቀምን እንጂ ሌላ ምንም አይነት ሕክምና ዘመናዊ ሕክምና አልነበረም። እናንተም እንደምታዩት ወድሞ ነበር። ግን መንግስት ባደረገልን ርብርብ ያው ፈጣሪ ይመስገን ወደ ቀድሞ ስራው almost ገብቷል ማለት ይቻላል። አሁን ጥሩ ሕክምና አግኝተናል።
እስከ ዛሬ ጁንታው ባደረገው ከፍተኛ ጉዳት ብዙ መከራ ስቃይ አልፎብናል። ግን አሁን አልሐምዱሊላህ መንግስት ባደረገው ድጋፍ ቶሎ በመከፈቱ አልሐምዱሊላህ ደህና ምርመራ እነዚህ ልጆች ታመውብኝ ቶሎ በመምጣቴ እና ደግሞ ሐኪም ቤቱ ቶሎ በመጀመሩ ደህና ምርመራ ተደርጎላቸው መድኃኒት አሁን ገዝቼ ላስጠቅም ነው።
እስካሁን ያልተጀመሩ አገልግሎቶች እንዳሉ ኃላፊዎቹ የተናገሩ ሲሆን እነዚህ አገልግሎቶችን ማስጀመር እንዲቻል ግብአቶቹ በማሟላት ረገድ ድጋፉ ተጠናክሮ እንዲቀጥልም ጥሪ አቅርበዋል።
ግብአቶች እየመጡ ነው ከተለያየ አቅጣጫ፣ ብዙ ተራድኦ ድርጅቶችም እየረዱ ነው። ግን አሁንም still ይቀራሉ ነው፣ ክፍተቶች አሁንም አሉ። በእርግጥ አሁን ደህና ነው፣ stable እየሆነ ያለበት ሁኔታ ነው ያለው። ክፍተቶች የሉም ማለት አይደለም። አሁንም ክፍተቶች አሉ። በተለይ የሕክምና ግብአቶች ማለት እነዚህ የሕክምና እቃዎች ላይ እጥረት አለ፣ አሁንም እንዳለ ነው። ላቦራቶሪ ላይ ውስንነት አለ። እነዚህ እናቶች አገልግሎት ላይ ክትባትን ጨምሮ አሁን መድኃኒቶች still የሉም እና እሱ ላይ አሁንም ውስንነት አለ። አሁንም እሱን ያው ገባሉ ብለን እንጠብቃለን በአጭር።
አሁንም ወደ ነበረበት ለመመለስ የብዙ በርካታ የመንግስትንም የአጋር ድርጅቶችንም የግለሰቦችንም እጅ ይጠብቃል ሆስፒታሉ።
ናቸው service ኦች ሁለት service ኦች አሉ። ቀዶ ጥገና service ነው። የቀዶ ጥገና service ያልጀመርንበት ዋና ምክንያት ላብራቶሪ ጋር ተያይዞ ቅድመ ምርመራዎች አሉ ከላብራቶሪ ግብአቶች። ስለዚህ CBC፣ centrifuge፣ chemistry እንደ አይነት ከእናቶች ጋር የሚያያዙ እሱን የተሟላ ሲሆን እንገባለን በሚል እሱን አድርገን እሱን ነው shortage ኣችን አንድ ነው። ሌላው የ NICU ነው፣ የጨቅላ ህጻናት አገልግሎት ማለት ነው። እሱ በ incubator፣ phototherapy፣ radiant warmer ኣችን ተዘርፏል። እንግዲህ ሆስፒታላችን የቻለውን ያክል service ኦች እየሰጠ ነው። ከየካ ኮተቤ ጋር በትብብር በመስራት መልሶ በማቋቋም። ስለዚህ በዚህ አጋጣሚ እስካሁን ለረዱን በግለሰብም ደረጃ የረዱን አሉ፣ በድርጅት ደረጃ ያሉ፣ በመምሪያም በመንግስትም ደረጃ ያሉ እንቅስቃሴዎች አሉ። እነሱን እያመሰገን ከዚህ በኋላ ደግሞ ሆስፒታሉ ይህን ያህል ተጎድቷል ብለው ለማህበረሰቡ ለመድረስ ቢረዱን የተሻለ ነው።